ለብሼ ሰርግ እሄዳለሁ ማለት ነው። ፀጉራችንን በቀላሉ የትም ሳንሄድ የቤታችን ብያቸዋለሁ። የቁርንፉድ እተኩሰዋለሁ ብዬ አስቤ ነበር፣ ግን ከምተኩሰው እሳት ከማስነካው ፍሪዝ አልወድም ታውቃላችሁ። ጥሉብኝ እኔ ፍሪዝ አልወድም እና ግን በቃ ለዛሬ ነገሩ ፍሪዝ ብዙ ለሰው ያምርብሻል ይለኛል። አያችሁት? ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ በነገራችን ላይ ለየት ባለ ቪዲዮ መተናል ማለት ነው። ዛሬ ያው ለየት ባለ ቪዲዮ የመጣ ነው፣ ሰርግ ልንሄድ ነው እና ሰርግ ልንሄድ ስለሆነ እስቲ አንዳንዴ ከጸጉር ወይም ከውበቶች የተለየ ለየት እንበልና ለምን ቪዲዮ አንሰራም ብለን ነው። ለማንኛውም ያው በስሱ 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 ይቺ ተጠቅሜ ያለው በስሱ ይቺ ማለት ነው ታስፈልጋለች፣ ያው አንዳንዴ ማለት ነው። ፀጉሬ ደግሞ እንደምታዩት የቁርንፉድ ውሃ አለችኝ። ይቺን ተጠቅሜ ጠዋት እንደዚህ አድርጌያታለሁ ማለት ነው። ቅባት ከተቀባ በኋላ አሁን ስፈታው ፍሪዝ እንዲሆንልኝ ማለት ነው። በተረፈ ልብስ እስቲ ልብስ ምረጡልን ማለት ነው። ይህ ልለብስ ያሰብኩት ነገሩ ይሄኛው ነው እና ይሄኛው ልብስ ልለብስ አስቤያለሁ። ታውቃላችሁ ቀሚስ ብለብስ ደስ ይለኝ ነበር ሰርግ ስለሆነ እና ነገር ግን ቀሚስ ደግሞ ልብሶቼ የእኔ እንትን ልክ እየሆኑ አይደለም ማለት ነው። ለብሼ ልምጣ። ልብሳችን እንደዚህ ይመስላል። ያው ራቅ ልበልላችሁ ማለት ነው። እንደዚህ ይመስላል። በነገራችን ላይ ምንም አይልም፣ አሪፍ ነው ማለት ነው። አሪፍ ነው። ጫማ ይሄ ላረግ አስቤ ነበርና ይሄ ላረግ አስቤ ነበር። ብርድ ነው፣ በጣም ብርድ ስለሆነ ነው። ይሄ እግሬ ለካሁትና የእግሬ ልክ አልሆነም። እግሬ እስካሁን ያበጠው እስካሁን አልቀነሰም። አይገርማችሁም? Sorry፣ እስካሁን እግሬ ያበጠውን አልቀነሰም ማለት ነው። እና ምን ማድረግ እችላለሁ? ምንም ማድረግ አልችልም። ይቺ ለብሳታለሁ። ይቺ ቀለል ያለች ነች። በነገራችን ላይ ቀለል ጥን ምጥር ያለች ነች እና ይቺን ለብሼ ሰርግ እሄዳለሁ ማለት ነው። ፀጉራችንን በቀላሉ የትም ሳንሄድ የቤታችን ብያቸዋለሁ። የቁርንፉድ እተኩሰዋለሁ ብዬ አስቤ ነበር፣ ግን ከምተኩሰው እሳት ከማስነካው ፍሪዝ አልወድም ታውቃላችሁ። ጥሉብኝ እኔ ፍሪዝ አልወድም እና ግን በቃ ለዛሬ ነገሩ ፍሪዝ ብዙ ለሰው ያምርብሻል ይለኛል። አያችሁት? ለዛሬ ለምን እንደዚህ እንትን አልልም? ለምን እንደ ፍሪዝ አይሆንም? በቃ wow የኔ ቆንጆ ውብ ነች እኮ ፀጉሬ ማለት ነው። ስለዚህ እንደዚህ like subscribe አድርጉ፣ በእናታችሁ ተው፣ like subscribe አድርጉኝ እና ያው የፀጉሬ challenge በአዲስ የሆነ ነገር ልሰራ አስቤ ግን ፈራሁኝ ማለት ነው። የፈራው ሰው ስላለ ነው። እና ፀጉሬ ትንሽ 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 ቆርጬለት ከዛ በኋላ challenge ላረገው አስቤ ነበር። ከዛ ደግሞ ፀጉሬ እንዳይቆረጥ የሚፈልግ ሰው አለ ማለት ነው። እንደዚህ ሰምታችን የራታ እንዳትቆርጪ እንዳትሉኝና እና ቤተሰብ wow፣ ግን ፍሪዝ አልወድም እኔ ታውቃላችሁ። አያችሁ አይደለ? ከዛ ወደዚህ ያ እንደዚህ በቃ እስቲ ምንም አትይም እኮ ምንም አትይም፣ ምንም አትይም። ራስሽን እንደዚህ ጠብቂ እና እንደዚህ እንሄዳለን ሰርግ ማለት ነው። ግን ታውቃላችሁ ብርድ ነው ብያቸዋለሁ አይደለም? ይኸውላችሁ አሪፍ ነው። ያን ያክል እንትን አላለኝም እና ጫማው ያኛው ጥቁር ስለምለብስ።
የውስጡን ልብስ እንዳታይ ችግር የለውም። ያው ምንም እንኳን ቢጫ ቢሆን ከጫማው ጋር match ያደርጋል ማለት ነው። እንዴት ነው? ወደዳችሁት? አሪፍ ነው ወይ? እንደዚህ ቢሄድ ማለት ነው። ይህ ደግሞ ባረገው ቢያንስ ልኬ ቢሆን ከፍ ያደርገኝ ነበር የተወሰነ። So ዛሬ ውሏችን ሰርግ ይሆናል ማለት ነው። ከተመቸን ሙሽሮቹን ለመቅረጽ ከተመቸን፣ ታውቃላችሁ ልጅ ማለት ልጅ ይዤ እንደማይመቸኝ ነገር ግን ብርድ ነው፣ ያው መሄዳ መቅረት ስላልፈለግኩ ነው። ምክንያቱም የሚያገባው ሰው ጥሩ ሰው ነውና ወሳኝ ወሳኝ ሰው ነው። ወይኔ ልክ የሆነ ግን ችግሩ ምንድን ነው? ያው ኦፕራሲ ስለሆንኩ እኔ በዛም ላይ ልክ የሆነ ታውቃላችሁ ላይ ዘጋ ነው እንጂ የሚችለው ጫማው ልክ የሆነ wow ዝቅ ከፍ በቃ ከፍ ልበላ አንዱን አርጌ ማለት ነው። ኦፕራሲ ስለሆንኩ ያው ግን 4 ወር አራተኛ ወር ሊሆነኝ ነው። እስከ 6 ወር ነው የሚከለከለው ማይፈቀደውና እስከ 6 ወር አይፈቀድም። ቤተሰብ ጋር ዛሬ ገር እና ኦ ፍቅር የለም ያግዘኝ ነበር። በቃ ቋቀጭ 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 አንድ ቀን እልባቸዋለሁ። አንድ ቀን ካሜራማን ሲኖረኝ ማለት ነው። ካሜራማን ሲኖረኝ አሁን ለመዝጋት እራሱ አይመቸኝም እኔ። ስለዚህ ካሜራማን ሲኖረኝ ግን በደንብ እንትን በደንብ ቋቀጭ ልባችሁና እመጣለሁ ማለት ነው። ሞዴሊስት ሆኜ አዎ፣ ትንሽ ትንሽ ነው የቀረው፣ ትንሽ ወደፊት ለመመለስ። ስለዚህ ይሆናል፣ የማይሆን ነገር የለም። ለማንኛውም ቤተሰብ እንግዲህ ይህንን ይመስላል ማለት ነው። Subscribe እያደረጋችሁ like እያደረጋችሁ የምታበረታቱኝ በጣም አመሰግናለሁ። ከልቤ ነው ማርያምን።
ጉባኤ ፊት ቃል እገባልሃለሁ።
ጉባኤ ፊት ቃል እገባላለሁ።
ለዚሁ
ለዚሁ ለገባሁልህ ቃል ኪዳን ምልክት ይሆን ዘንድ ይህንን የኪዳን ቀለበት በእግዚአብሔርና በዚህ ጉባኤ ፊት አደርግልሃለሁ።
ለገባሁልህ ቃል ኪዳን ምልክት ይሆን ዘንድ ይህንን የኪዳን ቀለበት በእግዚአብሔርና በዚህ ጉባኤ ፊት አደርግልሃለሁ። እግዚአብሔርና
ቤተሰብ በመጨረሻም ሰርጉ እንደዚህ ይመስል ነበር። እንግዲህ ያው እግዚአብሔር ይመስገን። በነገራችን ላይ ሁላችንም በየእምነታችን ብሔር እምነት ሳንለይ እዚሁ በፍቅር እንኖራለን እና እግዚአብሔር ይመስገን ለሁሉም ነገር። እንግዲህ ሙሽሪትም ሙሽራውም እንደዚህ ይመስላሉ። በነገራችን ላይ ሰርጋቸው ነጭ ሳይሆን እዚህ ሀገር ሲመጡ እንትን ይባላል ማለት ምንድን ነው የሚባለው? ምንድን ነው ማለት ያው በእኛ የለም እንደዚህ ነገር ግን welcome የሚባል ነገር አለና እንደዛ ነው። ለማንኛውም welcome ኣቸው ነበር፣ ደስ ሲል ነበር በጣም በጣም ብዙ ሰው ነበረበት። እግዚአብሔርን በቃ ወንበሩ ምናምን በአረንጓዴ ቢጫ ሽብርቅ ብሎ ነበርና ነገር ግን እኔ ለመቅረጽ አልተመቸኝም ከልጅ ጋር ስለነበርኩኝ እንደዚህ ብቻ ቀንጨብ አድርጌ ያው ለእናንተ ላሳያችሁ ብዬ ነው። ሙሽሮቹም እንግዲህ መልካም ጋብቻ፣ ያው ማለት ሰርጋቸው ትንሽ ቆይቶ ነው። ለሰርጋችሁ ደግሞ አድርሶን ነጭ በነጭ ለብሳችሁ ምናያችሁ ይሁን። መልካም ምን ሁሉ እንመኝላችኋለን እና ዞሮ ዞሮ ያው ተጋብተዋል ማለት ነው እና ሁላችሁም መልካም ሀሳባችሁን አስቀምጡላቸው። እወዳችኋለሁ። እኔም ብቻ ከምንም በላይ ደስ ያለኝ ነገር የሆነ በቃ ማለት ብዙ ኢትዮጵያውያኖች ነበሩና ሙሉ ነበር አዳራሹ። በጣም ደስ ይል ነበር። በጣም ማለት ነው። የምር ማንም ሰው እዚህ ብሔር ሃይማኖት ምንም አይለይም ማለት ነው እና በጣም ነው ደስ የሚለው። መልካም ጋብቻ። Subscribe እያደረጋችሁ፣ like እያደረጋችሁ የምታበረታቱኝ በጣም አመሰግናለሁ። ከልቤ ነው ማርያምን፣ በጣም በጣም ማለት ነው። Share የምታደርጉልኝ ያላችሁ እግዚአብሔር ይስጣችሁ፣ በወጣ ይተካ። ያው መልካምነት ለራስ ነው። ዛሬ የምትሰሩት መልካምነት ለእናንተ ነገ ይጠቅማችኋልና እኔም ነገ እግዚአብሔር ያለ ቀን ኢትዮጵያ ስገባ ምርጥ ምርጥ ቪዲዮዎች ይዤላችሁ እንደምመጣ አልጠራጠርም፣ እርግጠኛ ነኝ ማለት ነው። እዚህ ደግሞ ያው ስደት ስላ እስካለን ድረስ ደግሞ በተቻለን አቅም life ኣችን ያለንበት ሁኔታ እየሰራን አንዳንድ ቪዲዮ እየተማማርን እናልፋለን ማለት ነው። በተረፈ ወዳችኋለሁ የኔ ምርጦች፣ share አድርጉ፣ subscribe አድርጉልኝ፣ like አድርጉልኝ። ከካሜራ ጀርባ የነበረው ናቲ ነው። ናትዬ እንግዲህ ዝም ብለዋል እና የኔ ቆንጆ ልጅ ስወደው እና bye bye። መልካም ቆይታ ይሆንላችሁ።